ኢትዮጵያ በየዘመናቱ ያጋጠሟትን የደህንነት ፈተናዎች በጀግኖች ልጆቿ በጽናት እየተሻገረች የመጣች ሉዓላዊት ሀገር በመሆኗ በእኛ ትውልድም ይህ ታሪክ ተጠናክሮ ይቀጥላል ሲሉ በኢፌዴሪ ሀገር መከላከያ ሰራዊት ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን ተናገሩ። የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ለ40ኛ ዙር ያሰለጠናቸውን መሰረታዊ ወታደሮችም አስመርቋል። ጌታቸው ገደፋው።
የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ከመላ ሀገሪቱ የተቀበላቸውን 40ኛ ዙር መሰረታዊ ወታደሮች በደማቅ ስነ ስርዓት አስመርቋል። በምረቃ ስርዓቱ ላይ የኢፌዴሪ ሀገር መከላከያ ሰራዊት ከፍተኛ ጄኔራሎችን ጨምሮ የተለያዩ እንግዶች ታድመዋል። የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ከ1980ዎቹ መጀመሪያ ጀምሮ የመሰረታዊ ውትድርናና ሌሎች ተጓዳኝ ግዳጆችን በስኬት እየተወጣ የመጣ አንጋፋ የስልጠና ተቋም መሆኑን የትምህርት ቤቱ ዋና አዛዥ ኮሎኔል መኮንን መንግስቴ ገልጸዋል።
በራሳችን አቅም መፍታት የምንችላቸውን ችግሮች እየፈታን ግዳጅ መፈጸም የምንችልበት ደረጃ ላይ ደርሰናል። ቀጣይም በአካባቢያችን ከተሰማሩ ክፍሎች ጋር በጋራ በመሆን የአካባቢውን ሰላምና ደህንነት የምናስጠብቅበትና የምናረጋግጥበት ጊዜ ሩቅ አይሆንም። እያንዳንዱ ስልጠና ግብ ተቀምጦለት ለሰልጣኞች ከተቀመጠው ግብ አንጻር ተመዝኖ ያለፈና ከስልጠና ግብ አኳያ ሲታይ ውጤቱ አጥጋቢ ነበር ማለት ይቻላል። ማሰልጠኛ ትምህርት ቤታችን ስልጠናውን ሲሰጥ እንደ አቅጣጫ የተከተለው ሀገራቸውን የሚወዱ፣ በጋራ መስራት የሚችሉ፣ ፕሮፌሽናሊዝምን እንዲላበሱ በማድረግ ነው። ሰልጣኞች በቆይታቸው ሕገ መንግስቱን ጨምሮ ልዩ ልዩ የተቋሙ መመሪያዎችና ደንቦችን አውቆ እንዲተገብራቸው ተደርጓል።
ኢትዮጵያ በየዘመናቱ ያጋጠሟትን የደህንነት ፈተናዎች በጀግኖች ልጆቿ በጽናት እየተሻገረች የመጣችና በድል አድራጊነት የዘለቀች ሉዓላዊት ሀገር ናት ያሉት ደግሞ በኢፌዴሪ የሀገር መከላከያ ሰራዊት ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን ናቸው። የኢትዮጵያ ሀገር መከላከያ ሰራዊት የሀገሩን ሉዓላዊ ደህንነት ለማስጠበቅ ምንጊዜም ዝግጁ የሆነና የሰላም ዘብ መሆኑን በመስዋዕትነት እያረጋገጠ የመጣ ሰራዊት ነውም ብለዋል።
ኢትዮጵያ በየዘመናቱ ያጋጠሟትን የደህንነት ፈተናዎች በጀግኖች ልጆቿ በጽናት እየተሻገረች የመጣችና ባንዳዎችንም ለታሪክ ተወቃሽነት እያጋለጠች የመጣች በድል አድራጊነት የዘለቀች ሉዓላዊ ሀገር ናት። በእኛ ትውልድም ይህ የጀግንነትና የአሸናፊነት ገድል ተጠናክሮ ይቀጥላል። ተቋማችን መከላከያ የአመራር ስርዓቱን በማበጀት ልዩ ልዩ አደረጃጀቶችን በመፍጠር ዘመናዊ ትጥቆችን በማስታጠቅ ለፕሮፌሽናል ሰራዊት ግንባታ ልዩ ትኩረት ሰጥቶ መጠነ ሰፊ ስራዎችን በመስራት ላይ ይገኛል። ተቋማችን በልዩ ልዩ አውዶች መስራት የሚያስችለውንና ግዳጅን በላቀ ውጤት ለመወጣት የሚያበቃውን አቅም ገንብቷል።
ተመራቂ የሰራዊት አባላቱ በስልጠና ቆይታቸው ለግዳጅ ዝግጁ የሚያደርጋቸውን በቂ እውቀትና በተግባር የታገዘ ወታደራዊ ልምድ ማግኘታቸውን ተናግረዋል።
በጣም ለህዝብና ለሀገር በጣም ቆማለሁ። ዛሬም ሳይሆን ለነገም በቁርጥነት በወኔ ማለት መጠበቅ አለብኝ ብዬ አስባለሁ።
ቆራጥና አስተማማኝ ታማኝነት ደግሞ ቃል ገባለሁ ለሀገሬ ዳር ድንበሯንም ለማየት ላለማስደፈር እስከ ህይወት መስዋዕትነት ለማድረግ ቃል ገባለሁ።
ቆራጥነት፣ ኩራትና ጀግንነት ነው የተሰማኝ። ሀገር ጠባቂነት፣ ታማኝነት ነው የተሰማኝ። በጣም ደስ የሚል ስልጠና ነው የወሰድኩት።
ወደኋላ ሳላመነታ በቆራጥነት ሀገሬን ዳር ድንበሬን ለማስከበር ዝግጁ ነኝ።
በምረቃ ስርዓቱ ላይ የተለያዩ ወታደራዊ ትርኢቶችም ቀርበዋል።